በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለወደደን ከኃጢአታችንም በደሙ ላጠበን ከነገድም ሁሉ ከቋንቋም ሁሉ እኛን ለማዳን የዋጀን ከመላእክቱ አንደበት ምስጋናን ከእኛም ከልጆቹ ከባሮቹ ውዳሴን የሚቀበል የድንግል ማርያም ልጅ መድህን ዓለም ኢየሱስ ክርስቶስ የሚስጥሩን ማኅተብ ፈቶ አንደበታችንን ለቃሉ ከፍቶ የወደደውን ገልጦ የሚያስተምር የሚመክር የሚገስጽ እርሱ ነውና የወደደውን ገልጦ ያስተምረን። የማዳኑ ሐረግ የመገለጡ መስታወት የሆነች እናታችን እመቤታችን ቅድስት ድንግል ማርያም ምልጃ በረከት በሁላችንም ላይ ይደር። በመላው ዓለም የምትገኙ ይሄ የእግዚአብሔር ድምፅ የሚሰማችሁ ሁላችሁ በጌታችን በኢየሱስ ክርስቶስ ፍጹም በሆነው የሰላምታ ድምፅ እንደምን ቆያችሁ? አሜን። አምላካችን እግዚአብሔር በያለንበት በተለያየ ሁኔታ ሆነን ቃሉን እንድናደምጥ እንድንሰማ ስለፈቀደልን የእርሱ መልካም ፈቃድ ስለሆነ ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ለትምህርታችን መነሻ የምናደርገው ወንጌላዊው ቅዱስ ዮሐንስ በዮሐንስ ወንጌል በምዕራፍ 14 ቁጥር 16 ላይ ሌላ አጽናኝ ይሰጣችኋል ይላል። ይህንን በርዕስነት ያነሳነውን ቃል የተናገረው ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል ሞትን ድል አድርጎ ከተነሳ በኋላ ወደ አባቱ ወደ አምላኩ ወደ አምላካችን ወደ አባቱ ወደ አባታችን የሚያርግበት ሰዓት ከመድረሱ አስቀድሞ ለጊዜው ለሐዋርያት ይሄንን ቃል ተናግሯቸዋል። ይሄ ቃል ለጊዜው ለሐዋርያት ይነገር እንጂ ግን ደግሞ ለፍጻሜው ለእኛ ለሁላችን ለክርስቲያኖች የተነገረ የማጽናኛ ቃል ነው። ሌላ አጽናኝ ይሰጣችኋል አለ። አሜን። አምላካችን እግዚአብሔር የሚያጽናናውን ለሁላችንም ይስጠን። እንባ የሚያብሰውን፣ የሚያጸናውን፣ የሚያነጻውን እግዚአብሔር መንፈስ ቅዱስ ከሦስቱ አካላት አንዱ አካል የሆነውን እግዚአብሔር መንፈስ ቅዱስ ለሁላችንም እግዚአብሔር አምላክ ያድለን። ዛሬ ሰው እንደ ከንቱ የተቆጠረበት ለጆሮአችን ለሕሊናችን የሚያሳርፍ ዜና ከሰማን ሰነባብተናል። የሚያሳርፈውን የሚያጽናናውን እግዚአብሔር መንፈስ ቅዱስን እግዚአብሔር አምላክ ለሁላችንም ያድለን ወገኖቼ። ይህንን ቃል የተናገራቸው ለደቀ መዛሙርቱ ነው። ምክንያቱም ሌላ አጽናኝ ይሰጣችኋል ብሎ የነገራቸው እርሱ እንደሚሄድ ወደ አባቱ ወደ አባታችን እንደሚያርግ ከነገራቸው በኋላ ወንጌላዊው ቅዱስ ዮሐንስ እንደጻፈልን በምዕራፍ 14 ቁጥር 1 ላይ ስንመለከት ልባችሁ አይታወክ ይላል። ይህንን ቃል ስናደምጥ ስንሰማ ልባችን በተለያየ ነገር የታወከብን ከምናየው ከምንሰማው የተነሳ በሐዘን ሸለቆ ውስጥ ላለን ወደሚደነቅ ብርሃን ለመውጣት ኃይል እናገኛለን። ልባችሁ አይታወክ። ለምንድን ነው የደቀ መዛሙርቱ ልባቸው የታወከባቸው በጊዜው ስንል ክብር ይግባውና አምላካችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ 39ኙን ቀናት ቅዱሳን አባቶቻችን እንደጻፉልን እንደመዘገቡልን ከዋለበት እያደሩ ከዋለበት እየዋሉ ካደረበት እያደሩ የእጁን በረከት የቃሉን ትምህርት ይከተሉ ለነበሩ ለደቀ መዛሙርቱ በተስፋ መቁረጥ ውስጥ ሆነው አጽናኝ አጥተው ሁልጊዜ ከእነርሱ ጋር የነበረው አሁን ግን በአንድነት ሳሉ በተለያየ ሁኔታ የትንሣኤውን ኃይል እየገለጠላቸው 39ኙን ቀን እነሆ መጽሐፈ ኪዳንን እያስተማራቸው ከቆየ በኋላ በ40ኛው ቀን ወደ ሰማይ የሚያርግበት ሰዓት ከመድረሱ አስቀድሞ እያለማመዳቸው ሌላ አጽናኝ ይሰጣችኋል፣ ልባችሁ አይታወክ። ልባቸው የታወከባቸው እሄዳለሁ ስላላቸው ነው። የእግዚአብሔር ልጆች ሁላችን እንደምናውቅ አንድ ወላጅ አባት ለልጆቹ ወደ ስራ ደህና ዋሉ ሄጃለሁ ብሎ ሲል እንኳ ምን ያህል ልብ እንደሚታወክ ሁላችን እናውቃለን ወገኖች። ስለዚህ ልባችሁ አይታወክ እኔ እሄዳለሁ አላቸው። እንኳን አበርክቶ የሚያበላው እንኳን ሲታመሙ የሚደግፋቸው መድኃኒት ኢየሱስ ክርስቶስ ድውያነ ሥጋን በተአምራት ድውያነ ነፍስን በትምህርቱ እየፈወሰ ለምጻሙን ባለ ደም ግባት እያደረገ ሲሸኝ የነበረው ሬሳ መጥቶ አስነስቶ የሶስት ቀን ሬሳ ሲሄድ የተመለከቱት አምላካቸው ኢየሱስ ክርስቶስ ነው። አሁን እሄዳለሁ ወደ ሰማይ አርጋለሁ እያለ እየነገራቸው በዚህ ምክንያት ልባቸው ታወከባቸው ይላል። ስለዚህ ጌታችን ምን አለ? እኔ የምሄደው ሌላ አጽናኝ እኔ ካልሄድኩ አይመጣም፣ ሌላ አጽናኝ ይላክላችኋል፣ እሱም ደግሞ ከሦስቱ አካላት አንዱ አካል እግዚአብሔር መንፈስ ቅዱስ ነው አለ። የመንፈስ ቅዱስን ኃይል እግዚአብሔር አምላክ ለሁላችንም ይስጠን ወገኖቼ። ዛሬ በተለያየ ነገር ደክመናል። በተለያየ ነገር እነሆ መጽናት አቅቶናል። የምንሰማው ነገር ሁሉ ልባችንን የሚያውክ የሚያርድ ሆኗል። ስለዚህ የሚያጸናን ሌላ ኃይል ያስፈልገናል። እርሱም እግዚአብሔር መንፈስ ቅዱስ ነው። ለሁላችንም ይምጣልን ወገኖቼ። ሌላ አጽናኝ ይሰጣቸዋል፣ ልባችሁ አይታወክ አላቸው። ለልብ ሁከት ደግሞ እረፍት፣ ለሕሊና ሁከት እርጋታ ደግሞ ብቸኛ መፍትሄው እግዚአብሔር ነው እና ሌላ አጽናኝ ይሰጣቸዋል፣ ልባችሁ አይታወክ አላቸው። ለልቡ ሁከት ደግሞ እረፍቱ ምንድነው ስንል ምንድነው አለን አምላካችን ኢየሱስ ክርስቶስ? እመኑ በእግዚአብሔር ወእመኑ ብየ፣ በእኔ እመኑ በአባቴ ደግሞ እመኑ አለ። ስለዚህ በእርሱ ማመን ነው። በእግዚአብሔር አብ እመኑ ብሎ አንድነትን ተናገረ፣ አካላዊ ቃል መሆኑን። በእኔም ደግሞ እመኑ ብሎ አንድነቱን ሶስትነቱን መሰከረ። ለልብ መረጋጋት እረፍቱ እምነት ነው ይላል። ስለዚህ የእግዚአብሔር ልጆች እኛ በ40ና በ80 ቀን የመንፈስ ቅዱስ ልጅነትን አግኝተናል። የመንፈስ ቅዱስ ልጆች ተብለናል። በማኅተም ታትመናል። በደሙ ታትመናል። የእግዚአብሔር ልጆች ተብለናል። ነገር ግን ልባችን አሁንም አልረጋም፣ እንጨነቃለን። ሌላ አጽናኝ ያሻናል። የእግዚአብሔር ልጆች ለምንድን ነው? የእግዚአብሔርን የመንፈስ ቅዱስን ኃይል ረስተናል፣ ዘንግተናል። በእርሱ በማመን የሚገኘውን የእግዚአብሔርን ጽድቅ ለመካፈል ከፍ ማለት ያስፈልጋል። የእግዚአብሔር ልጆች በመንፈሳዊ ስራ እርሱ መንፈስ ቅዱስ ወደ እናንተ በመጣ ጊዜ እርሱ ሁሉን ይነግራቸዋል ያለው፣ ወደ እውነት ይመራቸዋል ነው ያለው። ወደ ጸሎት፣ ወደ ጽድቅ፣ ወደ ጾም ይመራቸዋል፣ መልካም የሆነውን ስራ ያሳያቸዋል ያለው። ስለዚህ የእግዚአብሔር ልጆች ወደ እውነት የሚመራውን መንፈስ ቅዱስን ለሁላችንም ይላክልን። እርሱ ሁሉን ያስተምራቸዋል፣ ሁሉን ያሳያቸዋል ተብሏል። ቅዱሳን ሐዋርያት ሁላችን እንደምናውቅ በማቴዎስ ወንጌል ምዕራፍ 26 ላይ ጌታችን ኢየሱስ ክርስቶስ ቅዱስ ጴጥሮስ ኃይለ መንፈስ ቅዱስን ከመቀበላቸው አስቀድመው ደቀ መዛሙርቱ ሕይወታቸው ምን እንደሚመስል አይተናል። ሌላ አጽናኝ ይመጣላቸዋል፣ ሌላ አጽናኝ ይሰጣቸዋል አለ። ያ አጽናኝ መንፈስ ቅዱስ እርሱ ካልመጣ ግን፣ የኃይል መንፈስ ካልተቀበላችሁ ግን ጥቡዓን አትሆኑም። ፍሩሃን የሆኑት ጥቡዓን የሚሆኑት የመንፈስ ቅዱስን ኃይል ከተቀበሉ በኋላ ነው። ቅዱስ ጴጥሮስ በማቴዎስ 26 ላይ እንደምናየው ዶሮ ሳይጮህ 3 ጊዜ ትክደኛለህ ብሎ ጌታችን ኢየሱስ ክርስቶስ ከነገረው በኋላ እውነት ነው ንግግርህም አለባበስህም እርሱን ይመስላል ብላ ስትናገረው በአንድ ገረድ ፊት ሲክደው እናያለን። የእግዚአብሔር ልጆች በባህር ውስጥ ሊሰጥም የነበረውን ስለምን ተጠራጠርክ ብሎ ደግፎ 5 እንጀራ 2 ዓሣን አበርክቶ ለብዙዎች ሲመግብ የተመለከተውን አሁን ግን አላውቀውም አለ። የእግዚአብሔር ልጆች አንዳንድ ጊዜ የመንፈስ ቅዱስ ኃይል ካልተቀበልን፣ የመንፈስ ቅዱስ ኃይል ከኛ ከራቀ የምናውቀውን ነገር አናውቅም እንላለን። አንዳንድ ሰዎች ዛሬም ድረስ ስለ ቅዱሳን ሲጠየቁ፣ ስለ መልካም ነገር፣ ስለ ሃይማኖታዊ ጉዳይ ሲጠየቁ ኃይሉን ክደው ከዚህ አስተሳሰብ በመውጣታቸው ምክንያት እነሆ አናውቅም ይላሉ የእግዚአብሔር ልጆች። በክህደት እሳት እየተለበለቡ ይህንን ይናገራሉ። ስለዚህ ቅዱስ ጴጥሮስ ግን የመንፈስ ቅዱስን ኃይል ከተቀበለ በኋላ ሁላችን እንደምናውቅ እነሆ እናንተ ሁላችሁ ጌታችን ኢየሱስ ክርስቶስ ከሦስቱ አካላት አንዱ አካል የሆነው ወደዚህ ዓለም ሲመጣ እናንተ ሰቀላችሁት፣ ገደላችሁት፣ የሞትን ጣር አጥፍቶ አስነሳው፣ እርሱን እንሰብካለን ብሎ ስለ ክርስቶስ መስክሮ በአንድ ቀን ስብከት 3000 ነፍሳትን ሲማርክ እናየዋለን። ይሄ ምንድን ነው ስንል በመንፈስ ቅዱስ ኃይል ነው። ስለዚህ ዛሬ የምንበላው የምንጠጣው ነገር ሁሉ ወደ energy ነው የሚቀየረው፣ ወደ ኃይል ነው የሚቀየረው። ስለዚህ ተቀምጠን ለመነሳት እንኳ ኃይል ያስፈልገናል የእግዚአብሔር ልጆች። አሁን ግን እኛ የምንቀበለው አሁን እሰጣችኋለሁ ብሎ መድኃኒታችን ኢየሱስ ክርስቶስ የተናገረው እኔ ከሄድኩ በኋላ ሌላ አጽናኝ ይሰጣችኋል፣ እርሱም እግዚአብሔር መንፈስ ቅዱስ ነው አለ። እግዚአብሔር መንፈስ ቅዱስን የመንፈስ ቅዱስን ኃይል እግዚአብሔር አምላክ ለሁላችንም እንዲያድለን የእርሱ መልካም ፈቃዱ ይሁንልን። እንዳትሰናከሉ ይህንን ተናግሬያችኋለሁ ብሎ ደግሞ በዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ ይነግራቸዋል። እንዳትሰናከሉ ይህንን እነግራችኋለሁ። አንዳንድ ጊዜ በዓለም ውስጥ ስንኖር ለልጆቻችን መልካም የሆነውን ነገር እንነግራቸዋለን፣ እናሳያቸዋለን ወገኖቼ። ነገር ግን ይህ ዓለም ክፉ መሆኑን ኃጢአተኛ ዓለም መሆኑን ይህንንም ልናሳውቃቸው ይገባናል። መልካም የሆነውን ብቻ ሰጥተን ተግዳሮት ሲገጥማቸው በሕይወታቸው እነሆ ማለፍ ያቅታቸዋል። ስለዚህ መልካሙንም ክፉውንም የሚያሳውቅ እንዳንሰናከል ቀድሞ የሚነግረን የፍቅር አባት መድኃኔ ዓለም ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይሁን። አስተውሉ ክርስቲያኖች፣ አሁን እየነገረን ያለው ለደቀ መዛሙርቱ በጊዜው እንዳትሰናከሉ ይህን ተናግሬያችኋለሁ አላቸው። በእርሱ በማመናቸው ምክንያት ስለ ስሙ ሲመሰክሩ የሚገጥማቸውን ተግዳሮት አስቀድሞ አምላካችን ኢየሱስ ክርስቶስ ለደቀ መዛሙርቱ ነገራቸው። ምን ሲል? እንዳትሰናከሉ ይህን ተናግሬያችኋለሁ አላቸው። እነሆ ከምኩራብ ያወጧችኋል፣ ከዚህም በላይ ደግሞ የሚገድሏችሁ ሁሉ እግዚአብሔርን የሚያገለግሉ ይመስላችኋል። አስተውሉ የእግዚአብሔር ልጆች፣ ክርስቲያኖችን በመግደል ክርስቲያኖችን በማሳደድ የእርሱ የሆኑትን መከራ በማድረስ ይሄ ደግሞ በጎ ስራ እንደሆነ እግዚአብሔርን ማገልገል እንደሆነ ይቆጥራሉ ብሎ አስቀድሞ ለደቀ መዛሙርቱ ነገራቸው። ነገር ግን ወደ እውነት የሚመራውን አጽናኝ የሆነውን የመንፈስ ቅዱስን ኃይል እልክላችኋለሁ፣ ይሄ ኃይል ይሰጣችኋል አለ። እግዚአብሔር ይህንን ኃይል ለሁላችንም ይስጠን። ዛሬ ደክመናል። ከምንሰማው ከምናየው የተነሳ በዙሪያችን ከምትሰማው የተነሳ እብድ ትሆናለህ ተብሎ ተጽፏል። መልካም ዜና ወደ ጆሮአችን ከመጣ ቆይቷል፣ ሰነባብቷል። ስለዚህ በቃሉ እንድናርፍ የመንፈስ ቅዱስን ኃይል እንድንቀበል ጠባ ለኪዳን መሸ ለቁርባን ቤተ እግዚአብሔር እየሄድን ቅዱሱን መንፈስ የምናገኝበት የምንቀበልበት ወደ እግዚአብሔር ቤት ወደ ቃሉ እንድንመጣ እግዚአብሔር መንፈስ ቅዱስ ለሁላችንም ይርዳል። ይሄንን እውነት ነገራቸው። ይሄም ብቻ አይደለም፣ ሶስተኛ ሌላ አደራ ይናገራቸዋል። በቅዱስ ሉቃስ ወንጌል በምዕራፍ 24 ቁጥር 49 ላይ ስንመለከት መድኃኒታችን ኢየሱስ ክርስቶስ 40ኛው ቀን ላይ ወደ ሰማይ የሚያርግበት ጊዜ በደረሰ ሰዓት እነሆ ወደ ኢየሩሳሌም ወደ ተራራማ ወደ ደብረ ዘይት ተራራ ይዟቸው ወጣ፣ ወደ ቢታንያ ወሰዳቸው ይላል። በዚያም ስፍራ ደግሞ እነሆ ወደ ሰማይ ሊያርግ ከፍ ከፍ እያለ ሳለ ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እያዩት በርቀት ሳይሆን በርህቀት ቀስ እያለ ከፍ ከፍ ሲል ተመለከቱት ይላል። ያን ጊዜ ደቀ መዛሙርቱ እንደ ትንግርት እየተመለከቱ ዓይኖቻቸውን ወደ ሰማይ አቅንተው ሲመለከቱ አንድ ትእዛዝ ሰጣቸው። ምን አላቸው? አባቴ የሰጠውን ትእዛዝ እስኪፈጸም ድረስ አንትሙሰ ንበሩ ሀገረ ኢየሩሳሌም፣ እናንተ ግን በኢየሩሳሌም ከተማ ቆዩ አላቸው። በኢየሩሳሌም ከተማ አስተውሉ የእግዚአብሔር ልጆች፣ በኢየሩሳሌም ከተማ ቆዩ ኃይል እስክታገኙ፣ ኃይል እስክትለብሱ። እሺ ብለው ትእዛዙን አክብረው በታላቅ ደስታ ወደ ኢየሩሳሌም ተመለሱ ይላል። አሁን ኢየሩሳሌም በተባለች በቤተ ክርስቲያን ስንመጣ፣ ቅዳሴውን ስናስቀድስ፣ ቅዱስ ቃሉን ስንሰማ በብዙ ደስታ ወደ ቤታችን እንመለሳለን። የእግዚአብሔር ልጆች ለምን? የመንፈስ ቅዱስን ኃይል እነሆ ብርሃንህን፣ ክንድህን፣ ኃይልህን ለእኛ ላክልን ብለው ነቢያት የጮኹት ጩኸት ተፈጽሞልን እንደገና መንፈስ ቅዱስን ላክልን ብለን በቅዳሴያችን ሁል ጊዜ እንደምንማልለው እንደምንለምነው የመንፈስ ቅዱስን ኃይል ተቀብለን ወደ ቤታችን እንመለሳለን። በታላቅ ኃይል ወደ ኢየሩሳሌም ተመለሱ። ከዚያም ደግሞ እንደገና በኢየሩሳሌም ከአንዲት ቤት ሳይወጡ 10 ቀን ሙሉ በማርያም ባውፍልያ ቤት ተቀመጡ፣ በኢየሩሳሌም ቆዩ ብሏቸው ነበርና ትእዛዙን አከበሩ። ዛሬም ኢየሩሳሌም በተባለች በቤተ ክርስቲያን ልንኖር ያስፈልጋል። ቅዳሴውን ልናስቀድስ ያስፈልጋል። ቃሉን ልንሰማ ያስፈልጋል። እነዚህን የመንፈስ ቅዱስ ኃይል የምንቀበልበት ስፍራ ኢየሩሳሌም ቆዩ ነው የተባሉት። ኢየሩሳሌም ቤተ ክርስቲያን ናት። በቤተ ክርስቲያን እንጽና ነው ወገኖቼ። በዚያ 10 ቀን ሙሉ ተቀመጡ። በዚያ ሆነው የመንፈስ ቅዱስን ኃይል ይጠባበቁ ነበረ ይላል። በጣም የሚገርም ነው የእግዚአብሔር ልጆች። እኛ አሁን ዛሬ መጽናት ነው ያቃተን። በተባልነው ቦታ መቆም ነው ያቃተን። አንዱን እንጀምራለን፣ ሌላውን ደግሞ እንቀጥላለን። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ የነገረንን የተስፋ ቃል ሰምተን ወደ ኢየሩሳሌም ሄደን ጸሎት አድርገን ዛሬውኑ ጠዋት የለመንነው ከሰዓት ካልተሰጠን በፋብሪካ እንደሚመረት ብስኩት ወዲያውኑ ውጤቱን ካላየን ማታ ወደ የት እንደምንተም ሕይወታችን ምስክር ነው ወገኖቼ። እግዚአብሔር ከዚህ ሕይወት ሁላችንንም ይመልሰን። አስተውሉ። 10 ቀን ሙሉ በማርያም ባውፍልያ ቤት በአንድ ልብ ሆነው በጸሎት ይተጉ ነበር ይላል። ስለዚህ የመንፈስ ቅዱስ ኃይል ወደ እነርሱ እንዴት ባለ ሁኔታ ሲጠብቁ የመንፈስ ቅዱስ ኃይል እንደተላከላቸው ስንመለከት ቅዱስ ሉቃስ በሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ ቃል በቃል እንዲህ ይላል። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ይላል። አስተውሉ፣ በአንድ ልብ ሳሉ ነው የሚለው። በማርያም ባውፍልያ ቤት በጸሎት እየተጉ የመንፈስ ቅዱስን ኃይል እየተጠባበቁ ኃይለ መንፈስ ቅዱስን ዘሰረጸ እምአብ ከአብ የሰረጸ ጰራቅሊጦስን መንፈስ ቅዱስን በ50ኛው ቀን የቤተ ክርስቲያን የልደት ቀን ተብሎ በሚጠራው በ50ኛው ቀን በበዓለ ጰራቅሊጦስ የመንፈስ ቅዱስ በወረደበት ዕለት በዚህ ዕለት እነሆ በዓለ 50 በተባለው ቀን በአንድ ልብ ሳሉ ይላል። ዛሬ ያጣነው አንድ ልብ ነው ወገኖቼ። ይገርማቸዋል። እነዚህ ሰዎች 12 ሐዋርያት፣ 36ቱ ቅዱሳት አንስት፣ 72ቱ አርድእት በጠቅላላ ሲደመሩ አካላቸው 120 ነው። ልባቸው ግን አንድ ነው ወገኖቼ። ዛሬ ያጣነው በአገር በቤተ ክርስቲያን አንድ ልብ ነው። እግዚአብሔር አንድ ልብ ለሁላችንም ያድለን። ቋንቋ የተለያየ ሊሆን ይችላል። ልባችን ግን አንድ ሲሆን የመንፈስ ቅዱስ ኃይል አጽናኙ ይሰጣችኋል፣ ኃይል ታገኛላችሁ። ምናለ የቀደመውን እግዚአብሔር ልባችንን አንድ ያደርግልን። አንድ የሆነውን ልብ ለሁላችንም ያድልን። በአንድ ልብ ሳሉ ይላል ድንገት የሚነጥቅ አውሎ ነፋስ መጣ ይላል። መጀመሪያ መንፈስ ቅዱስ በነፋስ ተመስሎ መጣ ይላል። መንፈስ ቅዱስ በነፋስ ይመሰላል፣ ግን ንፋስ አይደለም። በእሳት ይመሰላል፣ እሳት አይደለም። በርግብ ይመሰላል፣ ርግብ ግን አይደለም። ምሳሌ ነው የእግዚአብሔር ልጆች። እስቲ ወደ ጥምቀቱ እንሂድ። ዮርዳኖስ ላይ ልውሰዳችሁ ባይነ ሕሊናችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊጠመቅ ዮርዳኖስ ወንዝ ላይ በቆመ ጊዜ፣ በዮርዳኖስ ባህር ላይ ከዮሐንስ እጅ ለመጠመቅ በቆመ ጊዜ እግዚአብሔር አብ በሰማይ ሆኖ የምወደው የምወልደው ልጄ ይህ ነው እርሱን ስሙት ብሎ እግዚአብሔር አብ ከሰማይ ለኢየሱስ ክርስቶስ ሲመሰክር፣ ኢየሱስ ክርስቶስ ደግሞ በአካል እዚያ ቆሞ እናየዋለን። እግዚአብሔር መንፈስ ቅዱስ ደግሞ በርግብ አምሳል በትከሻው ላይ ተቀመጠ ይላል። በምን አምሳል? በርግብ አምሳል። ሌላ አጽናኝ የተባለው መንፈስ ቅዱስ በዮርዳኖስ ጌታ በተጠመቀ ጊዜ በርግብ አምሳል ነው የወረደው። ለምንድን ነው ቢሉ አባቶቻችን ሊቃውንተ ቤተ ክርስቲያን ተረጎሙ። ርግብ የዋህ ናት፣ ሀዳጌ በቀል ናት፣ በቀልን የምትረሳ ናት። እነሆ እንደ ርግብ የዋሆች ሁኑ ብሎ ጌታችን ኢየሱስ ክርስቶስ አስተምሮናል። እንደ እባብ ብልሆች ሁኑ ብሎ መክሮናል። ርግብ የዋህነቷ ጎጆዋን ካላፈረሱባት በቀር ቢመቷት፣ ድንጋይ ቢወረውሩባት፣ በዱላ ቢመቷት ጥላት አትሄድም፣ ጎጆዋን ካላፈረሱባት በቀር። እግዚአብሔር መንፈስ ቅዱስም ከኛ የሚሸሸው ከኛ የሚለየው በኃጢአት ምክንያት ነው የእግዚአብሔር ልጆች። ስለዚህ ኃጢአት ስናደርግ ፈጽመን ካላስቀየምነው ከኛ አይርቅም። እሳት ጥሬውን እንደሚያበስል ምግብ መዓዛ እንዲኖረው እንደሚያደርግ ሁሉ መንፈስ ቅዱስም ሕይወታችንን ያበስላል። ሌላ አጽናኝ ይሰጣቸዋል። እርሱን ከተቀበሉ በኋላ ጥቡዓን ሆነው ቅዱሳን ደቀ መዛሙርት በጥላቸው ሲፈውሱ ሲያስተምሩ የእሱን ሁሉ ያደረገውን በጸጋ እነሱም ሐዋርያት ሲያደርጉ እንመለከታለን። ስለዚህ ይሄንን የመንፈስ ቅዱስ ኃይል እግዚአብሔር አምላክ ለሁላችን ለእያንዳንዳችን ያድለን። በዚህ ጊዜ በቋንቋ ሁሉ ተናገሩ። መንፈስ ቅዱስ በእሳት የተከፋፈሉ ላንቃ እነሆ በአንደበታቸው ላይ ተቀመጠ። በቋንቋ ሁሉ ተናገሩ፣ ምስክሮች ሆኑ። የመስቀሉ ምስክር፣ የክርስቶስ ምስክር፣ የእግዚአብሔር ምስክር ስለ እርሱ በዓለም ሁሉ ላይ አንድ ጊዜ ተቀጣጥሎ የተሰጣቸውን የወንጌል ችቦ በዓለም እያቀጣጠሉ ያላመነውን ዓለም አልጫውን ዓለም እያጣፈጡ መከራውን ተቀበሉ። አዎ እንዳትሰናከሉ ይሄን ተናግሬያቸዋለሁ አላቸው። አሁን ሰይፍ ቢቀርብ ሁለተኛ በዚህ ስም እንዳታስተምሩ ተብለው በነገስታት ፊት ቢቆሙም መልሳቸው የነበረው ስለዚህ ስለ ክርስቶስ ከመናገር አለማስተማር ዝም ማለት በፍጹም እኛ አንችልም እያሉ እየመሰከሩ እያስተማሩ ኖሩ የእግዚአብሔር ልጆች። ስለዚህ የቅዱሳኑን ሕይወት ስንመለከት መከራን ሳይሰቀቁ አሁን እኛ ብንሆን መከራ ከፊታችን ቢመጣ ወደ ክርስትናው ድንበር ዘግየት ብዬ ልግባ፣ እንዲህ ከሆነ መከራ ካለ የጨካኞችን ሾተል ስንመለከት ምነው ወደ ክርስትናው ድንበር ዘግይቼ በገባው ብለን የምንል እንኖራለን፣ መከራ የምንሰቀቅ። ሐዋርያቱ ግን ቀድሞ ነግሯቸዋልና አልተሰቀቁም መከራን። ይሄ ሁሉ እንዲህ አይነት ሰቀቀን የሚኖረን ከሆነ እንዲህ አይነቱ ጠባይ የሚመጣው የእግዚአብሔርን ቃል ካለማወቅ፣ የሞትን ድንበር ካለመረዳት፣ እርሱ የነገረንን እውነት ካለማወቅ የተነሳ ነው። ስለዚህ ጥባት ያስፈልጋል። የእግዚአብሔር ልጆች በዓለም ውስጥ ስትኖሩ አለ ጌታችን መከራ አለባችሁ፣ ፈተና አለባችሁ አለ። ነገር ግን አይዟችሁ ዓለሙን እኔ አሸንፌዋለሁ አለ። ስለዚህ በተሸነፈ ዓለም ውስጥ ነው የምንኖረው አሸናፊው እግዚአብሔርን ከያዝን ማለት ነው። ስለዚህ እነዚህ ደቀ መዛሙርት የመንፈስ ቅዱስን ኃይል ሲቀበሉ ከዚያ በኋላ ፍሩሃን የነበሩት ጥቡዓን ሆኑ። ሕይወትን ይቀይራል መንፈስ ቅዱስ። አዎ የመንፈስ ቅዱስ ኃይል በሕይወታችን ያስፈልገናል። የእግዚአብሔር ልጆች ልበ አምላክ ቅዱስ ዳዊት ምን አለ? መንፈሰ ቅዱሰ ኢታውፅእ እምላዕሌየ፣ እነሆ የመንፈስ ቅዱስን ኃይል ቅዱሱን መንፈስ ከኔ ላይ አትውሰድብኝ አለ። ከኛ ላይ አይውሰድብን መንፈስ ቅዱስን እግዚአብሔር ልጆች ቅዱሱን መንፈስ የሚያጸናውን የሚያነጻውን እግዚአብሔር መንፈስ ቅዱስን ከላያችን እግዚአብሔር አይውሰድብን። ይሄ ስለተወሰደብን ነው የእግዚአብሔር ልጆች እርስ በርስ መስማማት ያቃተን፣ አንዱ ለአንዱ አንተ ትብስ መባባል ያቃተን፣ በአንድ ላይ በፍቅር ሰንሰለት መተሳሰር ያቃተን። ለዚህ ነው የእግዚአብሔር ልጆች እግዚአብሔር ማስተዋልን ሰጥቶ እንዲመልሰን የእርሱ መልካም ፈቃድ ይሁንልን። ስለዚህ ይሄ ቀን የቤተ ክርስቲያን የልደት ቀን ተብሏል። መንፈስ ቅዱስ የወረደበት ቀን። ለዚህ ነው ልበ አምላክ ቅዱስ ዳዊት ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሳህ ወንታሰይ ባቲ፣ እግዚአብሔር መንፈስ ቅዱስ የሰራት ደስ እንሰኝባት ዘንድ የሰራት ቀን ይቺ ናት ይላል። ስለዚህ የእግዚአብሔር ልጆች ሌላ አጽናኝ ይሰጣችኋል አለ። ስለዚህ ሌላ አጽናኝ እንዲሰጠን እግዚአብሔር መንፈስ ቅዱስ ለሁላችን እንዲመጣ እንዲላክልን አጽናኙ ወደኛ እንዲላክልን ምን እናድርግ የሚሉት ነጥቦች እንመለከታለን። እግዚአብሔር መንፈስ ቅዱስ ለሁላችንም ምስጢሩን ጥበቡን እንዲገልጽልን የእርሱ መልካም ፈቃድ ይሁን። አስተውሉ ክርስቲያኖች፣ የሚላከው ቅዱሱ መንፈስ አጽናኙ መንፈስ ወደኛ እንዲላክ ምን እናድርግ? ከኛ ምን ይጠበቃል? ምን ላደረጉ ነው የሚላከው ስንል የመጀመሪያው ትእዛዝ ላከበሩ ነው። ትእዛዙን ሕጉን ላከበሩ፣ እንደ ሕጉ እንደ ትእዛዙ ለኖሩ ማለት ነው። አምላካችን እግዚአብሔር ሕጌን ብትወዱኝስ ሕጌን ትእዛዜን ጠብቁ ብሏል። የትኛውን ሕግ ነው ታዲያ የጠበቅነው? ሕግጋቱን ታውቃላችሁ የእግዚአብሔር ልጆች። መጽሐፍ ሲናገር ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ በምዕራፍ 4 ቁጥር 30 ላይ እንዲህ ይለናል። ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑ ይላል። ለቤዛ ቀን የታተማችሁበትን፣ አዎ በመንፈስ ቅዱስ የታተምንበት በ40ና በ80 ቀን ልጆች የሆንበትን ቅዱሱን መንፈስ አታሳዝኑ ይላል። አዎ ብዙ ጊዜ ቅዱሱን መንፈስ በተለያየ መልኩ አሳዝነናል። ከኛ እንዲወሰድ ምክንያት አድርገናል። ያልተገባ ስራ እየሰራ በኃጢአት ምክንያት የስጋ ስራ የተገለጠ ነው። እነዚህን ኃጢአት በማድረግ ምክንያት እግዚአብሔር መንፈስ ቅዱስን አሳዝነነዋል። የመጀመሪያው ትእዛዝ ላከበሩ ነው የሚላከው። ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑ፣ መራርነት፣ ቁጣ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ ይላል። ከክርስቲያኖች ከኛ ቅዱሱ መንፈስ እንዲላክልን፣ አጽናኙ መንፈስ ቅዱስ እንዲላክልን ከኛ መራርነትና ቁጣን አስወግደን የታተምንበትን የልጅነት መንፈስ ይዘን እስከ መጨረሻው እንድንኖር እግዚአብሔር መንፈስ ቅዱስ ሁላችንንም ይርዳል። መንፈስ ቅዱስን ካሳዘንን ርግቧ ቅድም እንዳልኳችሁ ጎጆዋን ካላፈረሱባት እንደማትሄድ መንፈስ ቅዱስንም ካላሳዘንን ከኛ አይለየንምና እግዚአብሔር ቅዱሱን መንፈስ ለሁላችንም ይላክልን ወገኖቼ። የመጀመሪያው ይሄ ነው። እንደምታውቁት ኢየሩሳሌም ቆዩ ተብለው ነበረ እነዚያ ደቀ መዛሙርት። ኃይል እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ። ይሄ ትእዛዝ ነው የጌታችን የኢየሱስ ክርስቶስ። የመንፈስ ቅዱስን ኃይል የምታገኙት በአንድ ልብ፣ በአንድ ሐሳብ፣ በጸሎት በጾም ስትተጉ ያን ጊዜ የመንፈስ ቅዱስ ኃይል ይሰጣችኋል ብሏቸው ነበረ። ስለዚህ እነሱም ከኢየሩሳሌም ሳይወጡ ጠብቀዋል። አሁን እንዴት አድርጌ ነው ቪዛ አስመጥቼ እነዚህን ትልቅ ብር ከፍዬ ወደ ኢየሩሳሌም እንዴት ብዬ ሄዳለሁ ብለን ልናስብ እንችል ይሆናል። ነገር ግን ኢየሩሳሌም የተባለች ቅድም እንዳልኳችሁ ቅድስት ቤተ ክርስቲያን ናት። ቤተ ክርስቲያንን የሰጠን አምላክ ስሙ የተመሰገነ ይሁን። ትእዛዝ ላከበሩ፣ ሕጉን አክብረው እንደ ትእዛዙ እንደ ሕጉ እየጾሙ እያስቀደሱ በጎ ሰርተው ለኖሩ ነው። ሁለተኛው በአንድ ልብ ላሉ ነው መንፈስ ቅዱስ የሚወርደው። በአንድ ልብ ላሉ የመንፈስ ቅዱስ ኃይል ይላክላቸዋል። ስለዚህ ዛሬ ኢትዮጵያውያን ተለያይተናል። በተለያየ ነገር ቋንቋ መልካም ነው። የእግዚአብሔርን ቃል ለማስተላለፍ ለማስተማር በተለያየ ነገር ቋንቋ መግባቢያ ነው። ልባችን ግን አንድ ይሁን ነው መልእክቱ። 120 ነበር አካላቸው። 120 ቤተሰብ በአንድ ላይ ሳሉ የማርያም ባውፍሊያ ቤት አልጠበባቸውም፣ አልተገፋፉም። የሐዋርያት አገልግሎት ሁላችን እንደምናውቅ ገንዘባቸውን ሀብታቸውን በአንድ እያደረጉ የእግዚአብሔርን ቃል እየሰሙ ከክርስቶስ ሞት በኋላ እነሆ የመንፈስ ቅዱስን ኃይል ከመቀበል በኋላ እየሰፉ እየሰፉ ነው የሄዱት። በምግብ ምክንያት ልዩነት እንኳ ሲፈጠር ማዕድን ትተን ወንጌልን ትተን ማዕድን እናገለግል ዘንድ አይገባንም ብለው ማዕድን የሚያገለግሉ 7 ሰዎችን ዲያቆናትን እንሹም ብለው ሾመዋል። ስለዚህ የእግዚአብሔር ልጆች በአንድ ልብ ሆነው በምግብ ምክንያት እንዳይለያዩ ይህን አደራ ሲሰጡ እንመለከታለን። እኛም ልባችንን ሳይለያይ ልባችንን አጽንተን አንድ ሆነን የመንፈስ ቅዱስን ኃይል ለሁላችን እግዚአብሔር እንዲልክልን የእርሱ መልካም ፍቃድ ይሁንልን። የእግዚአብሔር ልጆች ቅዱሳን አባቶቻችን ቅዱስ ገብርኤል፣ ቅዱስ ሚካኤል በልደቱም በትንሣኤውም በዕርገቱም እንዲሁ ሲያበስሩ የመንፈስ ቅዱስን ኃይል ሲናገሩ እናያለን። ለእመቤታችን ለቅድስት ድንግል ማርያም ባበሰራት ጊዜ ቅዱስ ገብርኤል ምንድን ነው ያላት? እኔ ወንድ አላውቅም፣ ወንድ ስለማላውቅ ይህ እንዴት ይሆንልኛል ባለች ጊዜ ጉዳዩ የመንፈስ ቅዱስ ነው አላት። መንፈስ ቅዱስ ይጸልልሻል፣ የልዑል ኃይል ይጋርድሻል፣ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል አላት። ስለዚህ የመንፈስ ቅዱስ ኃይል ለሁላችን እንደሚጠቅም፣ እንደሚያገለግል፣ እንደሚላክ ይህንን በማብሰር ዙሪያ ቅዱሳን መላእክትም በዚህ ግንባር ቀደም ድርሻ የነበራቸው ይህንን እውነት ሲሰብኩ የነበረ፣ እናንተ የገሊላ ሰዎች ሆይ ዓይናችሁን አፍጥጣችሁ ወደ ሰማይ ትመለከታላችሁ፣ አሁን ሲሄድ ያያችሁት እንደገና ለፍርድ ወደዚህ ዓለም ይመጣል ብለው ኢየሱስ ክርስቶስን ዳግም ለፍርድ ወደዚህ ዓለም እንደሚመጣ ደቀ መዛሙርቱን ሲያበስሩ እንመለከታለን። የቅዱሳን በረከት የእመቤታችን ምልጃ አይለየን። እግዚአብሔር መንፈስ ቅዱስ ስላሰማረን ስለመከረን ስለ ሁሉ ነገር የአምላካችን እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።